ሰላም ሰላም፣ እንዴት ናችሁ? የአሚቲ ሐዋሳ ቤተሰቦች፣ አሁን ደግሞ የፀጉር ማስክ፣ ቆንጆ የፀጉር ማስክ ይዤ መጥቻለሁ። እዚህ ጋር እንደምታዩት እጅግ በጣም የበሰለ ሩዝ፣ እዚህ ጋር ሙዝ አለ፣ እዚህ ጋር ማር አለ። ይሄ ደግሞ የበቆሎ ዱቄት ባለፈው ለፊት ሰርተናል አይደለ? በአሳይቻችኋለሁኝ። በካርቶኑ ያለው ማለት ነው። በጣሳ ያለው ሳይሆን በካርቶኑ ያለው እሱ ነው። በጣም አሪፍ ነው። እነዚህ በሶስት በአራቱ ቀላቅለን የፀጉር ማስክ እንጠቀማለን። በተለይ ማታ ላይ ተቀብተን አሳድረን ጠዋት ብንታጠበው በጣም አሪፍ ነው። ካልሆነ ጊዜ ከሌለን ደግሞ ቢያንስ 2 ሰዓት የሚሆን አቆይተን መቀባት ይኖርብናል። አሁን እናዘጋጀዋለን። ይቅርታ፣ እንደዚህ እንገለብጣለን። እዚህ ጋር እንደምታዩት ሩዙ አለ፣ በደንብ የበሰለ ነው። እንደሚበቃችሁ በጣም አሪፍ ነው። ይሄ ያው የሚዘጋጀው ፀጉሩ በጣም ብዙ ከሆነ ለሁለት ሰው በደንብ ይበቃል። ማሩ ደግሞ እንደምታውቁት በደንብ ጽድት አድርጎ ያወርድልናል፣ shiny እንዲሆን ያደርጋል ማለት ነው። ይሄ ለፀጉር የምጠቀመው ማር ነው። እንደዚህ ከፈለጋችሁ እዚህ ላይ ሎሚ መጨመር ትችላላችሁ፣ ወይም apple cider vinegar መጨመር ትችላላችሁ። ባለፈው እኛ ስለተጠቀምን ነው። አንድ ላይ ይፈጭና ቅባት እንጨምርበታለን ማለት ነው። አሁን ፈጭቼው እመለሳለሁ። በቃ አሁን ይኸው አዘጋጅተነዋል። እንደምታዩት በጣም ቆንጆ ማስክ ነው። ስለዚህ እናንተ የምትፈልጉትን ቅባት፣ ባለፈው በጣም ብዙ አይነት ወደ 17 18 አይነት ቅባት ያዘጋጀ ነው አለ አይደለ? እሱን ከፈለጋችሁ መጠቀም ትችላላችሁ። ይሄ olive oil እና የ sunflower oil የምግብ እሱ ነው። ስለዚህ እሱን ነው አሁን የምጠቀመው። የምትፈልጉትን መጠን ያክል እንደምታዘጋጁት ብዛት ትጨምራላችሁ ማለት ነው። እየተፈጨ እያለ መጨመር ይቻላል እንደሚታወቀው። ስለዚህ ይህንን እንደዚህ አዘጋጅተን ቅባቱን ከመጨመራችን በፊት ለፊታችን የሚሆን ለአንገታችን ምናምን የሚሆን መቀነስ እንችላለን። ይህ ቅባቱ olive oil የማይመቸን ከሆነ ወይም ዘይት የማይመቸን ከሆነ መቀነስ፣ የሚመቸን ከሆነ አንድ ላይ ፀጉራችንንም ፊታችንን አንገታችንን ሁሉ አንድ ላይ ተቀብተን ልክ ቅቤ ማስክ እንደሰራ ነው እንደሱ ተቀብተን መታጠብ እንችላለን። እና የሩዙ ክሬም ከበቆሎ ዱቄቱ ጋር በጣም አሪፍ ነው። ለህፃናት ለገንፎ ምናምን ብለን የምንጠቀመው ማለት ነው። ይሄ በቆሎ ዘይት ፈጨው ሳይሆን ያኛው ማለት ነው፣ ባለፈው ያሳየኋችሁ። ስለዚህ በዚህ መልኩ እያደረጋችሁ እንድትጠቀሙ አበረታታችኋለሁ። Like፣ subscribe፣ share በማድረግ አብረን ቤተሰብ እንሁን። በቀጣይ ደግሞ በሌላ በቆንጆ በተሻለ ቪዲዮ በምግብ እንገናኛለን። እስከዛው ድረስ ኢትዮጵያ ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። ጸልዩ፣ እንትጋ፣ እንበርታ።